ቤተ ክርስቲያንን ያቃጠለው ከሌ ነው፣ መስጊድን ያቃጠለው ከሌ ነው፣ የከሌን ብሔር የገደለው ከሌ ብሔር ነው ስትሉ ቦታው ላይ ነበራችሁ? ከነበራችሁ ሂዱና ቃላችሁን ስጧ፣ አገርን ታደጉ። ዝም ብላችሁ በየቦታው ቁጭ ብላችሁ አትንበቅበቁ። ምድረ በቅባቃ ጉድ እኮ ነው እናንተ። አይጥ በበላ ዳዋ ተመታ ላይ ሀገሬ ሰው። ወይ እትዬ ብርቄ፣ እኔ እናቴ እኔ ልሳቀቀሎት። አይ የወላድ መሃን መሆን፣ አይ የወላድ መሃን መሆን ይሄ ነው፣ ይሄ ነው እናቴ። ትናንትና ተድር ላይ ባጣቸው፣ ዛሬ ከለቅሶ ላይ ባጣቸው፣ አይኔን ጭፍን አድርጌ ከቀብር መልስ ምን ሆነው ነው ትናንትናም ዛሬም የሉም፣ ምን ሆነው ነው ብዬ በቤታቸው ብሄድ አፍሬ ተሸማቅቄ የእድርተኛዬን አይን የጓደኞቼን አይን እንዴት ብዬ ሌዋሉ? እኔ ልሳቀቅ እናቴ። እኔን ሰው በልጁ ይኮራል፣ ያልፍልኛል ብሎ ተስፋ ይሰንቃል። እሳቸው ግን ተሳቀቁ። ልጃቸው ባደረገችው በፈጸመችው ነገር አንገታቸውን ደፉ። እናቴ ቅጠል ሸጠው እንጨት ለቅመው ኩበት ጠፍጥፈው ያሳደጓት ልጅ ዛሬ ይኸው ከማህበርተኛው ከእድርተኛው እንዲርቁ እንዲገለሉ አደረገቻቸው። እኛማ ምን ሆነዋል እንላለን። መቼም ይሄን ያህል እድሜ አብረን ያቋቋምነው እድር እንዲህ በከንቱ እንዲህ በቀላል አይፈርስም። እናንተ ኢትዮጵያ ትፍረስ የምትሉ አናታችሁ ፍርስ ይበል፣ አናታችሁን ያፍርሰው። እናንተ ባንዳዎች ተጠላት ጋብራችሁ አገርን የምታሳዝኑ፣ ወገንን የምታስፈጁ፣ ቤተሰብ የምታስለቅሱ እግዚአብሔር የስራችሁን ይስጣችሁ። ወደ ራሳችሁ እንድትመለሱ ስልቦና ይስጣችሁ። እኔ ሌላ ምንም አልል። አይ እትዬ ብርቄ እውነት እውነት አንጀቴን ነው የበሉኝ። ልጃቸው ታረብ ሀገር ነው ያለችው። ዛሬ ትመጣለች ነገ ትመጣለች እየተባለ ያው በአጋጣሚ ይሄ መከራ ሲመጣብን ያየ ሰው ነገራቸው። ልጅሽ በአደባባይ ወጥታ አገር ትፍረስ፣ የከሌ ብሔር የከሌን ብሔር ይግደለው ትላለች ቢሏቸው ተሳቀው ከማህበረሰቡ እንዴት ልቀላቀል በማለት በራቸውን ዘግተው ባዶ ቤት ቁጭ ብሏል። እናቴ ወይ እሷ ከጎናቸው ሆና እናቴ አይዞሽ አላለች። በብቸኝነት በሴትነት አቅማቸው አሳድገው ዛሬ በር ዘግተው ብቻቸው እንዲቀመጡ የእሷ ስራ፣ የእሷ ስራ ነው። ተየት አውሮፓ ያሉት ተአሜሪካ ያሉት እንደው ይበሉ ይበሉ። ምክንያቱም እነሱ የጥገኝነት ወረቀት ቢጠይቁ ያገኛሉ። እንስራ ቢሉ እንደ ልባቸው ተንቀሳቅሰው ይሰራሉ። መስራት ካልቻሉ መንግስትም ቢሆን የዕለት ጉርሳቸውን ይሰጣቸዋል። አዎ እነሱስ የተማመኑትን ተማምነው ነው። እናንተ አንዳንዶች ነው ታዲያ ስንት አንገቷን የደፋች ውጭውን የማታይ ፀሐይ የሚናፍቃት ልጅ መኖሯን እንዳትዘነጉ። ግን አንዳንዶቻችሁ ሰላማዊ ሰልፍ ነው፣ ሻማ ማብሪያ ቀን ነው ብላችሁ ወጥታችሁ የሀገራችሁን ስም የመንግስታችሁን ስም እየጠራችሁ down down ስትሉ የዋላችሁ እናንተ ወደሎች እንደው ዞሮ መግቢያችሁ መሆኗን ዘነጋችኋት እንዴ? እንዴት ሰው ሀገር ትፍረስ ይላል? ሀገር እኮ በጭቃ የሰራችኋት ቤት የቃቃ መጫወቻ ቤታችሁ አይደለም። ሀገር ትፍረስ የምትሉት አናታችሁ ፍርስ ይበልና እንዲሁ እሱን ቃል ከመናገራችሁ በፊት እንደው 30 40 ጊዜ ማሰብ አይጠበቅባችሁም እንዴ? እንዴት ሰው ሀገሩን ያፈርሳል? እንዴት ሀገር ትፍረስ ይላሉ? እናንተ ታውሮፓ ታሜሪካ ተቀምጠው እተደላደለ ሶፋ ላይ የተመቻቸው ምግብ እየበሉ ከሚያንዛርጡ ጋር የምታንዛርጡት ምን ቤት ናችሁ? መብታችሁንም ቢሆን በአግባቡ መጠየቅ ነው እንጂ በአደባባይ ወጥቶ አገር ትፍረስ ማለት ምን የሚሉት አማርኛ፣ ምን የሚሉት ፈሊጥ ነው? ይኸው የእናንተ ስራ ለቤተሰቦቻችሁ እፍረት ሆነ። አዎ፣ ነገ ሀገርሽ ስትመጪ ይቺ ትፍረስ ያልሻት ሀገር እንዴት ብለሽ ልረግጫት ነው? እንደው እንዴት ብለሽ በሙሉ ዓይንሽ ልታያት ነው? ልታያት ነው? አንተስ ብትሆን እናንተ ስንት አሉ የድሃ ልጆች አንጀታቸውን አስረው ችግራቸውን ችለው የልጆች ጩኸት የማዳምን ጩኸት ችለው የስራውን ብዛት ችለው አንገታቸውን ደፍተው የሚሰሩትን የተቸገሩትን እድላቸውን የምታዘጉባቸው፣ በስም አረብ ሀገር ያለች ሴት እየተባለ የምታሰድቧቸው እናንተ አንዳንድ ወደሎች ተው፣ ልብ ግዙ። የእናንተ ስራ እኮ ነው ዛሬ እዚህ ወገን እንዲተላለቅ እያደረገ ያለው። እንዴት ነው እነ ጂጂን የመሰሉ፣ ጂጂን እና ጂጂን የመሰሉ ሰዎች ሂድ ፍለጥ ሂድ ቁረጥ ሲሏችሁ እንደ ክረምት ውሃ በነዷችሁ የምትነዱት? ትንሽ በጭንቅላታችሁ አታስቡም? ትንሽ ነገ ምን ይመጣል? የተናገርኩት ቃል ሰው ያስቀይማል ወይ? ሰው ያስገድላል ወይ? ሀገርን ሰላም ይነሳል ወይ ብላችሁ አታስቡም? ተው እንጂ ልጆች ተው። ሂድ ሲሏችሁ አትሄዱ። ለምን ሂድ አለኝ አትሉም? እነሱ ለቁማራቸው፣ ለፖለቲካ ቁማራቸው ማጣፈጫ ጨው ሲያደርጓችሁ እንዴት ነው አሜን ብላችሁ የምትቀበሉት? እነሱ እኮ ልጆቻቸውን ቤተሰቦቻቸውን እቅፍ አድርገው ይዘው ነው እዛ ያለውን የድሃ ልጅ ፍለጥ ቁረጥ የሚሉት። እንዴት አታስተውሉም? የእናንተ እናት ደካማ እናት፣ ደካማ አባት፣ ልጆችም አሉ፣ እህት ወንድም ያሳደጋችሁ የቆነጠጣችሁን ጎረቤት እንዴት ነው ግደል ፍለጥ ቁረጥ የምትሉት? እግዚአብሔር ልቦና ይስጣችሁ ብላችሁ ለእነሱ እንደመጸለይ ሂድ ውጣ ሲሏችሁ ትወጣላችሁ። አይናችሁ ውጥት ይበል። የስንቷን የድሃ ልጅ ነው አንገት አንገት ያሰበራችሁት ያሸማቀቃችሁት? ኧረ ተው ደግም አደል እንዴ! አሁን እንደው በብርቄ እንኳን እንደው በእሷ ስንቱን ነገር አየሁት። ይቺ ሴት በሯን ዘግታ በልጇ ምክንያት ራሷን አግላ ጎረቤት ምን ይለኛል፣ ያሳደጓትን ቤተሰቦች ያሳደጓትን ጎረቤቶች ልጅ የሰደበች አገር ትፍረሳለች ብላ ራሷን ደብቃት በባዶ ቤት አሁን እንደው እግዚአብሔር ያድርገውና እንደው ቢያማት አንድ ነገር ብትሆን በሯን ማን ሊከፍተው ነው? አያችሁ፣ የእናንተ አንድ ቀን ስህተት ሰውን ያጫርሳል፣ የሰውን ተስፋ ይሟጥጣል። እባካችሁ ልጆች እዛ ያሉት ሂድ ሲሏችሁ አትሄዱ። ለምን ሂድ አለኝ? ምን አስቦ ነው? እውነት ለእኔ አስቦ ነው ወይ? አገር ትፍረስል ነገ እኔን ምን ይጠብቀኛል? የት ነው ዞሮ መግቢያ ይበሉ ትሄዱ። አዎ ይሄ ታቤሩቶ ላይ ሰላማዊ ሰልፍ ወጡ፣ ድምጣቸውን አሰሙ፣ መብታቸውን አስከበሩ ብለው መቼም የኛ ሰው አንዱ ያደረገው ለምን ይቅርብኝ አይደል? ተዱባይ ላይ ውጥት ያው እንዲሁ እንደ ያልሰማችሁ ታላችሁ ብዬ ነው። ተዱባይ ላይ ወጥተው እነሱም እንግዲህ down down ሲሉ የተማረ ይግደለኝ እናቴ ለቀምቀም አድርጎ ተከርቸሌ። እስቲ አሁን እንዲሁ እስቲ አሁን እነ ጂጂ ታሮፓ ታሜሪካ ተቀምጠው ውጡ፣ ሰላማዊ ሰልፍ ውጡ፣ ድምጣችሁን አሰሙ፣ እንደዚህ በሉ ያሉት እስቲ ዋሶ ነው ያስፈቷቸው። አያችሁ ስንት ዓመት የቋጠረቻትን ተሻንጣ ውስጥ ያኖረቻት ገንዘብም ወርቅም ልብስም ትታው የለበሰቻትን ካኔቴራ ለብሳ ተከርቸሌ። አሁን ተዛም እንግዲህ ያው የገደቡ ሲያልቅ ወደ አገሯ ነው የሚልካት። መቼም ሕግ ጥሰው መልሶ አገሩ ላይ አያኖራቸው። የዛን ጊዜ እስቲ ለእኔ ውጭ ብዬሽ ሰላማዊ ሰልፍ ወጥተሽ ነው እንዲሆንሽ ብላ ብር ትላክላት፣ ወርቋን፣ ገንዘቧን፣ ንብረቷን ትላክላት። እስቲ እናያለን። ስለዚህ ልጆቼ እንደዚህም አለና እራሳችሁን ጠብቁ። የወጣችሁበትን ዓላማ አትርሱ። ውጣ ሲሏችሁ አትውጡ። ሁሉም ለራሱ ጥቅም ነው። እኛ የሚያምርብን አንድ ላይ ስንሆን ነው። ድር ቢያብር አንበሳ ያስር ይላል ያገሬ ሰው። እኛ ዘር ሃይማኖት ሳንመርጥ እርስ በራሳችን ተዋደን ተፋቅረን እጅ ለእጅ ተያይዘን እንደነበረው ፍቅራችን ወደፊትም መኖር ነው ያለብን። ከመንግስታችን ጎን ሆነን የመጣብንን ጠላትን አሳፍረን እጅ ለእጅ ተያይዘን የተጀመረውን ግድብ እስከሚፈጠም ድረስ፣ ተዛም አልፎ ጣና እስከሚታረም ድረስ፣ ተዛም አልፎ አገር እስከምትበለጥግ ድረስ እንደ አሜሪካኖ እንደ አውሮፓዎ ኢትዮጵያም በደረጃ እስከምትቀመጥ ድረስ ተያይዘን አብረን ተዋደን ሀገራችንን ማሳደግ፣ አንድነታችንን ማሳየት፣ ፍቅራችንን ለዓለም ማስመስከር ነው ያለብን። ዘር ተዘር ሃይማኖት ተሃይማኖት መለያየት መበታተን የለብንም። እኛ የሚያምርብን አንድነታችን ነው። እኛ ውበታችን አንድነታችን ነው። ነጩም ጥቁሩም 84ቱም ብሔር ብሔረሰብ አንድ ላይ መኖራችን ይሄ ውበታችን ነው። እስልምና ሃይማኖት፣ የክርስትና ሃይማኖት፣ ካቶሊኩም ሁሉም አንድ ላይ መኖሩ፣ መስማማቱ፣ እርስ በርስ መዋደዱ፣ አንዱ የአንዱን ማክበሩ ይሄ ውበታችን ነው። ይህንን አሁንም ወደፊትም ማስመስከር አለብን። ጠላት አይኑ እያየ ሀገራችንን ማሳደግ አለብን። ሁላችንም እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ ድሃውን በጠሎቱ፣ ሁላችንም በአቅማችን ለሀገራችን ህልውና መቆም አለብን። ጠላት በመጣበት እንዲመለስ ማድረግ አለብን። አባቶቻችን ጣሊያንን ታገራችን ሲያባረሩ የጫማቸውን ትቢያ እንዳራገፉ እኛም እንደዛ አድርገን ተመሃላችን ያሉትን ጠላቶች እየመነጠርን አውጥተን ተኛ ማራቅ። አሁን እንደምንም ብዬ፣ አዎ፣ ብርቄን እንደምንም ማሳምኜ ልጅ ያጠፋል፣ ልጆች ስሜታዊ ሆነው ነው ብዬ ተድሯ ስንት ዓመት ስንት ዓመት ተዋደን ተፋቅረን የኖርንበት እድርም እቁብም አይፈርስም። እኛ ፍቅራችን ይቀጥላል። እሷን ይዣት ልሂድና ዛሬ ተረኛ ነን። አዎ፣ እራት እናበላለን፣ ተረኛ ነን እድር ላይ። እዛ ይዣት ልሂድና እንግዲህ ያው ትናንትና በቀረችው ቅጣቷንም ትቀጣና ወደ እድሯ ትመለሳለች እንጂ እናንተ ባላችሁት እናንተ ባወራችሁት ነገር እኛ አንፈርስም፣ እኛ አንለያይም። ለጊዜው ሊመስለው ይችላል። ጠላት ለጊዜው ሊመስለው ይችላል። አዎ፣ ደስ ሊለው ይችላል፣ ግን ዘበት ነው። አዎ፣ ሀገር ከመልማቷ፣ አዎ፣ ወገን ከመፋቀሩ አይቀርም። እናቴ ነብር ጅንጉርጉርነቱን ኢትዮጵያ አንድነቷን መቼም ቢሆን አይተውም። ይህንን አምናችሁ ተቀበሉ። በተረፈ ደህና ሰንብቱ።